2 አስር ዓመታት ያልደበዘዘ ጥንካሬ፣ ብቃት፣ ምሳሌነት፣ ድልና አሸናፊነት፣ የማይቀዘቅዝ የሙያ ክብሮት ከተቀናቃኙ ሊዮኔል ሜሲ ቀጥሎ ባላንዶርን እየወረረ፣ አምስት የሻምፒዮንስ ሊግን ጨምሮ የአውሮፓ ሻምፒዮንነት ከብዙ ዋንጫዎች ጎን የሚገኙለት፣ ተቃራኒዎች የሚተቹት የሚያከብሩት ቁጥራቸው ቀላል ያልሆነ በፕላኔታችን ኳስን በላቀ ደረጃ ከሚጫወቱ ሁለት ተጫዋቾች አንዱ ነው። እንደ አጥቂም እንደ ክንፍም ሲጫወት የማይቸገር፣ ጎል እንዳሻው የሚያስቆጥር፣ ኳስ ከፍጥነቱ ሳያደናቅፍ የሚያንከባልል ጨራሽ የቅጣት ምት ስፔሻሊስት፣ ታታሪ ከቀጭን ታዳጊነት ወደ ፈርጣማነት የተቀየረ ወጣት፣ በአምስት የዓለም ዋንጫዎች ላይ ግብ ያስቆጠረ ብቸኛ ተጫዋች፣ ዓለማችን ላይ ያሉትን ክብረ ወሰኖች የተቆጣጠረው ክርስቲያኖ ሮናልዶ ዶስ ሳንቶስ ከማዴራው የተነሳው የኳስ ሊቅ ከ900 ጎሎች በላይ አስቆጥሮ 40ኛ ዓመቱ ላይ ዛሬ ደርሷል። በተጫወተ ቁጥር አዲስ መነጋገሪያ አለ። አንድ የሚሰበር ክብረ ወሰን፣ አንድ የሚጨመር የራሱ ክብረ ወሰን አለ። በቅርቡ ከቀድሞ የቡድን አጋሩ ከሆነው ሪዮ ፈርዲናንድ ጋር ባደረገው ቆይታ ክርስቲያኖ ሮናልዶ በእግር ኳስ ዘመኑ 1000ኛ ጎሉን እንደሚያስመዘግብ በልበ ሙሉነት ነበር የተናገረው። 1000 ጎሎች ላይ መድረስ እፈልጋለሁ ጉዳት ካላጋጠመኝ በስተቀር። ይህ በቀሪ የእግር ኳስ ሕይወቴ የምፈልገው ስኬት ነው። ለቀሪ 77 ጎሎች 2 ዓመታት ጠብቁኝ ሲል ተናግሯል። ምን አይነት የጎል ማስቆጠር ሂደት ነው! የዚህ አስደናቂ ኮከብ ህልምን የማሳካት ፍላጎት በየትኛውስ የወደፊቱ ኮከብ ይተካ ይሆን? ኦፕታ 900 ጎሎችን የተነተነበትንና የክርስቲያኖ ሮናልዶን የመጀመሪያዋንና የመጨረሻዋን ጎል ላስታውሳችሁ። እነሆ 22 ክረምታቶችን ወደ ኋላ ልመልሳችሁ። የልጅነት ክለቡ የፖርቹጋሉ ክለብ ስፖርቲንግ ሊዝበን ከሞሬሬንስ ይጫወታሉ። ያ ታታሪ ከቀጭን ታዳጊነት ወደ ፈርጣማነት የተቀየረው ወጣት ከመሃል ሜዳ ኳስን እየገፋ በሚያስደንቅ ጥበብ የጎል ማሽንነቱን ሀ ብሎ ጀመረ። ይኸው ከ2 አስርት ዓመታት በኋላ ደግሞ ፖርቹጋል ክሮሺያን በኔሽንስ ሊግ ጨዋታ በሊዝበን ቤኔፊካ ሜዳ ስታዲዮ ሉዝ ስታሸንፍ ታሪክ መጻፍ፣ ክብረ ወሰን መሰባበር፣ አዲስ ነገር መፍጠር ምኑም ያልሆነው ክርስቲያኖ ሮናልዶ ከኑኖ ሜንዶስ የተሻገረውን ኳስ ምናልባትም ለፖርቹጋል ብሔራዊ ቡድን አንድ የማሸነፊያ ጎል፣ ለእሱ ግን ከ22 ክረምታቶች በፊት ማስቆጠር የጀመረውን ጎል ወደ ሌላ ምዕራፍ የተሸጋገረ የምትጠበቅም ጎል ነበረች። ከ8400 ቀናት በኋላ፣ ከ22 ክረምታቶች በኋላ 900 ጎሎችን አስቆጠረ። ይህ እጅግ አስደናቂ ነው። ዕድሜው እየገፋ ወደ እግር ኳስ ማቆሚያው እየተንደረደረ ቢሆንም የሮናልዶ የጎል መቁጠሪያ ማሽን ግን አሁንም መደመሩን አላቆመም። ፖርቹጋላዊ የፊት መስመር ተጫዋች ክርስቲያኖ ሮናልዶ በዓለም የእግር ኳስ መድረክ አዳዲስ ታሪኮችንና ክብረ ወሰኖችን ማስመዝገቡን እንደቀጠለ ነው። ከዚህ ቀደም እኔ ክብረ ወሰኖችን አላሳድድም፣ ክብረ ወሰኖች ራሳቸው ያሳድዱኛል ያለው ዛሬ 40 ዓመቱን ያከበረው ሮናልዶ አሁንም አዳዲስ ክብረ ወሰኖችን በእጁ ማስገባቱን ቀጥሏል። ክርስቲያኖ ሮናልዶ በፈረንጆቹ ዘመን ቀመር ከ2004 ጀምሮ ላለፉት 22 ዓመታት በየዓመቱ ለፖርቹጋል ብሔራዊ ቡድን ግቦችን ማስቆጠር የቻለ ሲሆን ለፖርቹጋል ብሔራዊ ቡድን ያስቆጠራቸውንም ግቦች 132 አድርሷል። በእግር ኳስ ዘመኑ ከ922 በላይ ግቦችን ያስቆጠረ ሲሆን ከፖርቹጋል ብሔራዊ ቡድንና ከተለያዩ ክለቦች ጋር በመሆን ከ32 በላይ ዋንጫዎችን ማንሳት ችሏል። በእጁ ያስገባቸው ክብረ ወሰኖች የትኞቹ ናቸው የሚለውን ስንመለከት በዓለም አቀፍ ደረጃ ፖርቹጋላዊ የፊት መስመር ተጫዋች ሮናልዶ በፈረንጆቹ 2021 ላይ በ201 ጨዋታዎች ተሰልፎ ከ130 በላይ ግቦችን በማስቆጠር በአሊ ዳኤ ተይዞ የነበረውን ክብረ ወሰን በእጁ አስገብቷል። ሮናልዶ ለፖርቹጋል ከ200 በላይ ጨዋታዎች ላይ ተሰልፎ መጫወትም ችሏል። በወንዶች እግር ኳስ ለብሔራዊ ቡድን በርካታ ጊዜ የተሰለፈ ተጫዋች በመሆን በኩዌቱ አጥቂ ባደር አልሙተዋ ተይዞ የነበረውን ክብረ ወሰንም በፈረንጆቹ 2023 በእጁ አስገብቷል። በዩሮ ማጣሪያ ከሊቸንስታይን ጋር በተደረገው ጨዋታ 130ኛ ዓለም አቀፍ ግብ ያስቆጠረው ክርስቲያኖ ሮናልዶ በዚህም የመጀመሪያው ተጫዋች ሆኗል። በፈረንጆቹ ዘመን ቀመር ከ2004 እስከ 2022 መካከል በ11 ተከታታይ ዓለም አቀፍ ውድድሮች ላይ ጎል ያስቆጠረ ብቸኛ ተጫዋች ነው። በአምስት የዓለም ዋንጫዎች ላይ ግብ ያስቆጠረ ብቸኛው ተጫዋች ሲሆን በአምስት የዓለም ዋንጫዎች ላይ በተከታታይ ከተጫወቱት አምስት ተጫዋቾች መካከል አንዱም ነው። በዓለም ዋንጫ ላይ በ21 ዓመት ጎል በማስቆጠር የፖርቹጋል በዕድሜ ትንሹ ግብ አስቆጣሪ እንዲሁም በ37 ዓመቱ ግብ በማስቆጠር በዕድሜ ትልቁ የዓለም ዋንጫ ግብ አስቆጣሪ።
ነው። በ2017 ብቻ 32 ዓለም አቀፍ ግቦችን በማስቆጠር በአንድ የውድድር ዘመን በርካታ ግቦችን ማስቆጠር የቻለ ብቸኛው ተጫዋች ነው። በአውሮፓ ሻምፒዮንስ ሊግ ለሶስት የተለያዩ ክለቦች ከ10 በላይ ግቦችን ማስቆጠር የቻለ ብቸኛው ተጫዋች ነው። ሮናልዶ በአውሮፓ ሻምፒዮንስ ሊግ ታሪክ 141 ግቦችን በማስቆጠር ሌላም ታሪክ አለው። የአውሮፓ ሻምፒዮንስ ሊግ ዋንጫ ከፍተኛ ግብ አግቢነት ክብረ ወሰንን በ2013-14 የውድድር ዘመን ላይ 17 ግቦችን በማስቆጠር ክብረ ወሰኑን ሰባብሮታል። በአራት የሻምፒዮንስ ሊግ የፍጻሜ ጨዋታዎች ላይ ግብ በማስቆጠር የሚስተካከለው ተጫዋች የለም። ማንቸስተር ዩናይትድ። በክለብ ደረጃ በማንቸስተር ዩናይትድ በ2007-8 የውድድር ዓመት የዓመቱ ምርጥ ተጫዋችና የዓመቱ ወጣት ተጫዋች የሚሉ ሁለት ሽልማቶችን በአንድ ጊዜ አሸንፏል። ሮናልዶ የማንቸስተር ዩናይትድን በአንድ የውድድር ዘመን ከፍተኛ ግብ አስቆጣሪነት ክብረ ወሰንን በ31 ግቦች ይዟል። በ2009 ፖርቶ ላይ ባስቆጠራት ልዩ ግብ የፑሽካስ ሽልማትን ማሸነፍ የቻለ የመጀመሪያውና ብቸኛው የማንቸስተር ዩናይትድ ተጫዋች ነው። እንዲሁም በፈረንጆቹ 2008 የአውሮፓ የወርቅ ጫማ ያሸነፈ ብቸኛው የማንቸስተር ዩናይትድ ተጫዋች ነው። በዛው ዓመትም የዓለም ምርጥ ተጫዋች ተብሎ የተሸለመ ብቸኛው የማንቸስተር ዩናይትድ ተጫዋች ነው። ሪያል ማድሪድ። ሮናልዶ በተከታታይ ከ50 በላይ ጎሎችን በማስቆጠር ክብረ ወሰን የሰበረ ሲሆን ይህንንም ያሳካው በፈረንጆቹ ከ2011 እስከ 2016 ባሉ የውድድር ዘመን ነው። በማድሪድ ታሪክ ከፍተኛ ግብ አስቆጣሪ ሲሆን 438 ጨዋታዎች ላይ ተሰልፎ 451 ግቦችን ከመረብ ላይ አሳርፏል። በስፔን ላሊጋ ታሪክ በአንድ ጨዋታ ላይ ሶስትና ከዚያ በላይ ግቦችን ማስቆጠር የቻለ ብቸኛው ተጫዋች ነው። በዚህም ሮናልዶ በ34 ጨዋታዎች ላይ ሶስትና ከዚያ በላይ ግቦችን ማስቆጠር ችሏል። በ2014-15 የውድድር ዘመን 61 ግቦችን በማስቆጠር በክለቡ ታሪክ ብቸኛውና የመጀመሪያው ተጫዋችም ነው። ዩቬንቱስ። ሮናልዶ በጣሊያን ሴሪአ በፈረንጆቹ 2019-20 የውድድር ዘመን ለዩቬንቱስ በአንድ የውድድር ዘመን 37 ግቦችን በማስቆጠር የክለቡን ከፍተኛ ግብ አስቆጣሪነት ክብረ ወሰን በእጁ አስገብቷል። የእግር ኳሱ ኮከብ በፕሪሚየር ሊግ፣ በላሊጋ፣ በሴሪያ ከ50 በላይ ግቦችን በማስቆጠር የመጀመሪያው ተጫዋች ሆኗል። በአውሮፓ አምስት ከፍተኛ ሊጎች ውስጥ 30ና ከዛ በላይ ግቦችን ማስቆጠር የቻለ ብቸኛው ተጫዋች ነው። በፕሪሚየር ሊግ፣ በላሊጋና በሴሪያ ሃትሪክ መስራት ከቻሉ ሁለት ተጫዋቾች አንዱ ሲሆን ይህንን ክብረ ወሰንም ከዝላታን ኢብራሂሞቪች ጋር ተጋርቷል። አልናስር። ለሳውዲ አረቢያው አልናስር የሚጫወተው ክርስቲያኖ ሮናልዶ ባለፈው የውድድር ዓመት የሳውዲ ፕሮ ሊግ ከፍተኛ ግብ አስቆጣሪ ሆኖ ሲያጠናቅቅ በ31 ጨዋታ 35 ጎሎች መረብ ላይ ማሳረፍ ችሏል። በዚህም ሮናልዶ በሳውዲ ሊግ በአንድ የውድድር ዓመት ብዙ ጎል በማስቆጠር አዲስ ክብረ ወሰን አስመዝግቧል። ሮናልዶ በፈረንጆቹ 2019-20 የውድድር ዘመን በሞሮካዊ ተጫዋች በ34 ግብ ተይዞ የነበረውን የአንድ የውድድር ዘመን ከፍተኛ ግብ አስቆጣሪነት ክብረ ወሰንንም በእጁ አስገብቷል። ይህንንም ተከትሎ በአራት የተለያዩ ሊጎች ኮከብ ግብ አግቢ ሆኖ ያጠናቀቀ የመጀመሪያው ታሪካዊ ተጫዋች ለመሆን በቅቷል። ሮናልዶ ከዚህ ቀደም በእንግሊዝ ፕሪምየር ሊግ፣ በስፔን ላሊጋና በጣሊያን ሴሪያ ከፍተኛ ግብ አግቢ መሆን የቻለ ሲሆን አራተኛውን ደግሞ በሳውዲ ፕሮ ሊግ አሳክቷል። በእግር ኳሱ ዓለም የተለያዩ ክብረ ወሰኖች ባለቤት የሆነው ፖርቹጋላዊ ክርስቲያኖ ሮናልዶ "እኔ ክብረ ወሰኖች አላሳድድም፣ ክብረ ወሰኖች ራሳቸው ያሳድዱኛል እንጂ" ይላል። የባለ ክብረ ወሰኑ ጉዞ ይቀጥላል። ፎርብስ በቅርቡ ባወጣው መረጃ በማህበራዊ ትስስር ገጾች ባለው ተጽዕኖ ፈጣሪነቱ ከእግር ኳስ ሜዳ ውጪ 60 ሚሊዮን ዶላር ገቢ በማግኘት ከፍተኛ ክፍያ የሚከፈለው ስፖርተኛ እንደሆነ አስታውቋል። ባለፉት 2 አስርት ዓመታት በእግር ኳስ ሜዳ ክብረ ወሰኖችን የሰባበረው ክርስቲያኖ ሮናልዶ በማህበራዊ ሚዲያዎች ላይ የዓለማችን ቀዳሚው ታዋቂ ሰው ነው። በዚህም በሁሉም ማህበራዊ ትስስር ገጾች ያሉት ተከታዮች ቁጥር 1 ቢሊዮን መሻገሩን ተከትሎ አዲስ ታሪክ አስመዝግቧል። በቅርቡ በከፈተው የዩቲዩብ ገጽ ከ3 ሳምንታት ባነሰ ጊዜ ውስጥ ከ60 ሚሊዮን በላይ ተከታዮችን አፍርቷል። በማንቸስተር ዩናይትድና ሪያል ማድሪድ ደማቅ ታሪኮችን ማስመዝገብ የቻለው የእግር ኳሱ ኮከብ በአሁኑ ወቅት በኢንስታግራም 640 ሚሊዮን፣ በፌስቡክ 170 ሚሊዮን፣ በኤክስ ከ113 ሚሊዮን እና በዩቲዩብ ከ60 ሚሊዮን በላይ ተከታዮች አሉት። ክርስቲያኖ ሮናልዶን በ2026 የዓለም እግር ኳስ ዋንጫ ጨዋታ ላይ አንመለከተውም ብሎ እውነት መናገር ይቻላልን?